የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡላማ ኮሚቴ ከቀድሞ የምክር ቤቱ አመራር 1 ሚሊዮን ብር ብቻ ቀሪ ገንዘብ ማግኘቱን ገለጸ። ቀዳሚው ሙፍቲ ሀጂ ኡመር እድሪስ የኡላማ ኮሚቴ ሰብሳቢ እንደተናገሩት አዲሱ አመራር ስራ ከጀመረ ወዲህ የተለያዩ ተግባራትን እያከናወነ ነው። ከዚህ መካከል የምክር ቤቱን ገቢና ወጪ ሂሳብ የማጣራት ስራዎች መሆኑን ጠቁመዋል። እናም አሁን በምክር ቤቱ 1 ሚሊዮን ብቻ ቀሪ ብር መገኘቱንም አብራርተዋል።
ይህ አዲስ አስተዳደር በመጣን ጊዜ የተገኘው ገንዘብ 1 ሚሊዮን ነው። በባንክ በአካውንት የተገኘው የወር ደመወዝ የሰራተኛ የሚከፈለው 3 ሚሊዮን ነው። አሁን የግንቦት ደመወዝ የሰራተኛ ደመወዝ የለም። ስለዚህ ወንድሞቻችን እህቶቻችን በባንካችን በመጅሊሱ ስም በኦሮሚያና በኢትዮጵያ ባንክ አካውንት እንዳስገቡልን የሰራተኛውን ችግር እንዲደፍኑ እባካችሁ እላለሁ፣ እለምናለሁ፣ አሳስባለሁ።
አዲሱ አመራር ድርጊቱን በፈጸሙ አካላት ላይ አስፈላጊውን የማጣራት ስራ እንደሚያከናውንም ቀዳሚ ሙፍቲ ሀጂ ኡመር እድሪስ ተናግረዋል።
ይሄ ቤት ሰርቆም ሄደ ዘርፎም ሄደ ተከሶ አያውቅም። የሚመለከታቸው አካሎች ጋር contact እያደረገ ነው የሚበላው። ከቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው። የአሁንም ደግሞ ይከሰሳል ይከፍላል ብዬ ጥርጣሬ የለኝም።
በቀጣይም የምክር ቤቱን የገቢ ምንጮችን ፍትሐዊ በሆነ አጠቃቀም ላይ የተመሰረተ አመራር ማስፈን እንደሚሰራም መገለጹ ሪፖርተራችን ንቃቸው ሰማው ዘግቧል።